የእግዚአብሔርን ክብር እንድታይ አልነገርኩሽምን ያለ ጌታ የእግዚአብሔርን ክብር ማየት ይሆናል በጌታ በኢየሱስ።
አሜን።
የሞተ ነገር አለ፣ የሆነ የተቀበረ ነገር አለ፣ የሆነ የሆነ ቦታ ያስቀመጥነው ነገር አለ፣ የተገነዘ ነገር አለ፣ አልራመድ ያለ ጉዳይ አለ፣ አልሄድ ያለ አልንቀሳቀስ ያለ ጉዳይ አለ፣ ያሳዘነን ያስተከዘን ጉዳይ አለ፣ ጌታ ቢመጣ ኑሮ ያልንበት ጉዳይ አለ፣ አንተ በዚህ ኑረህ ቢሆን ያልንበት ጉዳይ አለ። ምክንያቱም ጉዳዮቻችን ስለሚለያይ እንደሱ ያላችሁ ሰዎች አላችሁ።
አሜን አሜን።
ጌታ ሆይ አንተ እኮ እዚህ ብትኖር ኖሮ አለች አይደል ማርታ፣ አንተ እዚህ ብትሆን ኖሮ ያላችሁበት ጉዳይ አለ። በእንደዚህ አይነት ሁኔታ ውስጥ ያሳለፋችሁ ሰዎች አላችሁ። እመኑኝ፣ ቀጠሮ አትያዙ። አሁን እመኑ፣ አሁን እመኑ፣ አሁን እመኝ ነው ያላት። አሁን እመኑ። የሆነ ዘመን፣ የሆነ ነገር፣ የሆነ ጊዜ፣ የሆነ ሰዓት ብላችሁ ለወደፊት ቀጠሮ አትያዙ። እምነት አሁን ነው። የመዳን ቀን አሁን ነው። አሁን ነው። ሃሌሉያ። አሁን ነው። አሁን አሁን ነው። አሁን ታምር ይሆናል።
አሜን።
አየህ፣ አንዳንዴ የምንቸገረው ብዙ ጊዜ ነግራችኋለሁ። የምንቸገረው ምንድን ነው መሰላችሁ? ስታምን ወዲያውኑ ውጤቱን አታየውም። ቅድም ብያቸዋለሁ። አምኖ እንቅስቃሴ የጀመረው ኤልያስ ውጤቱን አላየም። እንደውም ተቃራኒ ነው የመጣው። አምኖ እንቅስቃሴ የጀመረው ማን ነው? ማርቆስ 5 ላይ ያ ሰው፣ ያ የምኩራብ አለቃ ኢያኢሮስ እንቅስቃሴ ሲጀምር፣ አምኖ ከኢየሱስ ጋር መጓዝ ሲጀምር፣ ኧረ እባክህ አታድክመው መምህሩን፣ ምን ነው ሲባል ልጅቷ እኮ ሞታለች ነው ያሉት። ያመንክ ቀን ወዲያ positive የሆነ ነገር ላይመጣልህ ይችላል። ያመንክ ቀን የእምነት ተቃራኒ የሆኑ ነገሮች ናቸው የሚከሰቱት። ብዙ ሰዎች ተስፋ የሚቆርጡት የያዙትን ነገር ኧረ በቃ እኔ ድሮም እኮ ምናምን ቢሉት ያኔ ነው። ኤልያስ ግን ቀጠለ ቀጠለ። No, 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 no። በቃ የነብር ጭራ እንደያዘ ሰው ቀጠለ። No, no, no፣ አልለቀውም አለ። አምኜ ጀምሬያለሁ፣ አምኜ እጨርሳለሁ አለ። ሃሌሉያ። ያየሁት ነገር አሁን ነው የሚበቅለው አለ። ኧረ ምንም የለም። No, no, no፣ አይቻለሁ፣ አይቻለሁ። አንድ ወዳጅ አለ፣ እምነት ማለት ግግም ማለት ነው ይላል። ጥሩ ከሆነ እኔ እንጃ፣ ግን እንደሱ ይላል። እሱ ነው የሚለው፣ መጽሐፉ አይደለም። እሱ ግን ጠቅሞታል እና እንደዛ የጠቀመውን አንዳንድ ሰው ኮፒ ታደርጉ የለ፣ እምነት ማለት ግግም ማለት ብሎኛል። ኧረ እባክህ ምንም የለም፣ no ብሎኛል። ውሽንፍሩ ታላቅ ነው ብሎኛል። ይዘንባል ብሎኛል። ኧረ እንኳን ሊዘንብ ፀሐዩን አታየውም? እኔ ምን ላድርግ አለኝ አለኝ እሱ ይዘንባል አለኝ፣ ይሆናል አለኝ፣ ይባርካሉ አለኝ። ሃሌሉያ። ቁመቱ አጭር ነው ቢሉ የሚለው ዘማሪ ትዝ አላችሁ? በቃ አለኝ አለ፣ አከበረኝ አለ አለኝ እሱ ካለ ያደርገዋል። አሁን ጉዳዩ ያለህ man of God ነው ወይስ God ነው ያለህ? እሱን ነው መለየት ያለብህ። ያለህ ማን ነው ነው ጥያቄው። እኔ ብዬ ከሆነ አይሆንም። ምልህ ሰው ያለህ ጌታ ከሆነ፣ የተናገረ ጌታ ከሆነ ግን ጌታ የሚናገረው ራሱን ታምኖ ስለሆነ የሚናገረው የተናገረውን ሊያደርግ የታመነ ነው። የታመነ አሁን አላት የእግዚአብሔርን ክብር ታያለሽ። መቼ? አሁን። ውይ አይ እኔማ በእኔ ጊዜ ነበር የጠበኩት። ቀደም ብለህ ብትመጣ ኖሮ ያልከው ነገር ይሆን ነበረ። አሁን ግን አብቅቷል አለች። አንተን ያመንኩበት ጊዜ ነበረ። አንተን ይመጣል ብዬ የጠበቅኩበት ጊዜ ነበረ። አንተ ብትመጣ ታምር ታደርግልኛለህ ብዬ ተስፋ ያረኩበት ጊዜ ነበረ። እሱ ግን አለች አልፏል። እሱ አልፏል። እሱ ያለፈው ያንቺ ጊዜ ነው አላት። የእኔ ጊዜ አሁን ነው። የጌታ ጊዜ አሁን ነው። ይህን ደጋግማችሁ ጻፉ። መልእክት ስለሆነ ውስጣችሁ ገብቶ ይቀራል። የጌታ ጊዜ አሁን ነው፣ ነገ አይደለም። የመዳን ቀን አሁን ነው፣ ነገ አይደለም። የመፈወስ ቀን አሁን ነው፣ ነገ አይደለም። የባርኮት ቀን አሁን ነው፣ ነገ አይደለም።
አሁን ሃሌሉያ። አሁን መቼ? አሁን ብታምኚ አሁን የእግዚአብሔርን ታምራት ታያለሽ። ስሙ ይባረክ። እዚያ ያላችሁ ብዙ አማኞች፣ ብዙ አማኞች አላችሁ እዚህ አሁን የእግዚአብሔርን ክብር የምታዩ፣ አሁን በተገነዘው ነገራችሁ ላይ ታምራት የሚሆን፣ አሁን በሞተው ነገር ላይ ታምራት የሚሆን የምትዘምሩ ሰዎች አላችሁ። ሞቷል ብዬ አፈር ሳለብሰው ለካ አምላኬ ከሞት በላይ ነው። ለካ አምላኬ ከሞት በላይ ነው። አሜን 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 አሜን። አምላኬ ሆይ አደንቅሃለሁ፣ ሌላ ነገር አይደለም፣ ይሄስ ታምር ነው። ይሄው ቆሞ ይሄዳል ሞት የተባለው። አምላኬ ሆይ አደንቅሃለሁ፣ ሌላ ነገር አይደለም፣ ይሄስ እምነት ነው። ይሄው ቆሞ ይሄዳል ሞት የተባለው። ሃሌሉያ አሜን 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 አሜን። አልዓዛራችሁ ቆሞ እንዲሄድ የመዳን ቀን አሁን ነው። የእምነት ቀን አሁን ነው። ነገር ቆሞ እንዲሄድ ያ የጠበቃችሁት በእናንተ ጊዜ ባለመሆኑ ተስፋ የቆረጣችሁ ሰዎች በሱ ጊዜ እግዚአብሔር ሲመጣ ነገሮቻችሁን ውብ ያደርጋል። ሃሌሉያ። ከእናንተ የሚጠበቀው አንድ ነገር ብቻ ነው። ቀጥሉ። አምናችኋል? አዎ፣ ቀጥሉ። በእምነት ቀጥሉ። ተስፋ አድርጋችኋል? አዎ፣ በተስፋችሁ ላይ ቀጥሉ፣ ቀጥሉ። ሃሌሉያ። እየጸለያችሁ ነው? በጸሎታችሁ ላይ ቀጥሉ። ምክንያቱም የሚያስቀጥላችሁ የነገራችሁ እንጂ ሁኔታው አይደለም። ሁኔታው ካየኸው ያስፈራል። ሁኔታው ካየኸው ያስመልስሃል። ሁኔታው ካየኸው ግራ ያጋባል። ሁኔታው ካየኸው ተስፋ ያስቆርጣል። አራተኛ፣ ሶስተኛ፣ ሁለተኛ ላይ ኧረ በቃ እንዴ ምን አደከመኝ እኔ እኮ ጌታ አለ ብዬ እንጂ ምናምን እንድትል ነው የሚያደርግ። እንደሱ ነው የሚያደርግ። ሁኔታውን ካየኸው። ጌታን ካየኸው ግን ሃሌሉያ ውሃ መንገድ ይሆናል። ጌታን ካየኸው ግን በጠሊቁ ባህር ውስጥ መተላለፊያ አለ። እጄን ይዞኝ ጌታ እያልክ ትሄዳለህ። ሃሌሉያ። ጌታን ስታየው ግን መንገድ የለም በተባለበት ስፍራ መንገድ አለ። ዝግ ነው በተባለበት ስፍራ መንገድ አለ። አለ መንገድ አለ። ጌታ መንገድ አለው። የማለፊያ መንገድ አለው። ዝግ ነው በሩ ሁሉ ዝግ ነው በተባለበት እሱ መንገድ አለው። ስሙ ይባረክ፣ ስሙ ይባረክ። ስለዚህ ርዕሳችን ዛሬ ይበቅላል የሚል ነው። መቼ? አሁን። አሁን ይበቅላል። አሁን ይበቅላል። ቅድም እንዳልኳችሁ ክለብ ሃውስ ላይ አንድ ሀሳብ ተናግሬ ነበረ። እሱን ባጭሩ ለእናንተ ልናገርና ከዛ እንቀጥላለን። ባጭሩ ልናገር፣ የፊተኛውን ነገር አታስተውሉ። ኢሳይያስ 43 ላይ ያለ ይሄ 2 ቀን 3 ቀን በዚህ ቃል ውስጥ ነው ያለሁት። 18 ላይ እግዚአብሔር እንዲህ ይላል። ይሄን ቃል በጣም ነው የምወደው። እግዚአብሔር እንዲህ ይላል የሚለውን ቃል በጣም ነው የምወደው። ዘነበች ቴሌግራም በደንብ ስሚ፣ መሳይ ቲክቶክ፣ ሃሌሉያ። እግዚአብሔር እንዲህ ይላል። ደስ አይልም? ዝም ብዬ በቃ እንደዚህ ብዬ በወጣ ራሱ እኮ የሆነ ተስፋ ያጭርብሃል። ማለት እግዚአብሔር እንዲህ ይላል። አስበው፣ ያ የሰማዩ የምድሩ ባለቤት የመብረቁ አዛዥ ነው ያለችው እህታችን። ያ የመብረቁ አዛዥ እንዲህ ይልሃል ሲል አያያያ ከዚህ በላይ ምን አለ? እውነት እግዚአብሔር እንዲህ ይልሃል። እውነት አሁን እኮ ቀሎብናል አይደል? በየቦታው ስለምንሰማው ጌታ እንዲህ ይልሻል፣ ጌታ እንዲህ ይልሃል ስለሚባል እኮ ቀሎብናል። ይሄን ድምፅ ለማግኘት ሰዎች ስንት ቦታ ይንከራተታሉ መሰላችሁ? ስንት ቦታ ዋጋ ይከፍላሉ።
እግዚአብሔር እንዲህ ይልሃል። አንድ እግዚአብሔር እንዲህ ይልሃል የሰማ አብርሃም እኮ 25 ዓመት ኖሯል በአንድ ተስፋ። ቀላል እንዳይመስላችሁ። አንድ እግዚአብሔር እንዲህ ይልሃል የተባለ ዮሴፍ 13 ዓመት አጽንቶታል፣ አቁሞታል። በዛ ሁሉ መከራ፣ በዛ ሁሉ ስቃይ እንዲበረታ አድርጎታል። እግዚአብሔር እንዲህ ይልሃል የሚለው ድምፅ፣ ያ የሰማው ድምፅ፣ በወንድሞች መካከል አለቃ ትሆናለህ የሚለው ድምፅ ቀላል እንዳይመስላችሁ። አንዳንድ ነገሮች ተደጋግመው ስለሰማናቸው፣ አንዳንድ ነገሮች የሳቱ ሰዎች ሲናገሯቸው ስለሰማናቸው፣ አንዳንዱ ነገሮች ማንቀበላቸው ሰዎች ሲናገሩት ስለሰማነው እንዳይቀልብን፣ እንዳይቀልብን። አንዱ ጠላት በጣም ከሚጠቀምበት ነገር ምንድን ነው ካላችሁኝ፣ እግዚአብሔር የሚጠቀምባቸውን ነገሮች እየሄደ ጥላሸት መቀባት። አንድ የሰይጣን ስትራቴጂ ልንገራችሁ። ሰይጣን አንዱ ስትራቴጂው ምንድን ነው? እግዚአብሔር የሚፈልገውን ነገር ይሄድና ጥላሸት ይቀባዋል፣ ሰዎች እንዳይጠቀሙበት። ሰዎች ተጠቅመው ከዛ ካለባቸው ችግር፣ ካለባቸው መከራ፣ ካለባቸው ፈተና እንዳይላቀቁ ይቀባዋል፣ ጥላሸት ይቀባዋል፣ ይቀባዋል። አንዳንድ ሰዎች የሚገርም እንቆቅልሽ ውስጥ ሆነው ምናልባት አንድ ድምፅ እንቆቅልሻቸውን የሚፈታ ሆኖ ግን እነሱ አስረውት ከእንቆቅልሻቸው ጋር ይኖራሉ። ይሄ ቀላል እንዳይመስላችሁ፣ ቀላል እንዳይመስላችሁ። ምክንያቱም የሚንቁኝ ይናቃሉ፣ የሚያከብሩኝን አከብራቸዋለሁ ነው የሚለው። የሚያከብሩኝን አከብራቸዋለሁ ነው የሚለው። የሚንቁ ይናቃሉ። ይሄ ዘርም ጭምር ነው። አንዳንድ ጊዜ ሰዎች የሆነ የሆነ ነገር በእግዚአብሔር ነገር ላይ የሆነ የሆነ ነገር መናገር፣ የሆነ ነገር እንትን ማለት፣ መቀለድ፣ መሳቅ፣ በእግዚአብሔር አሰራር ላይ ሲቀልዱ፣ በጌታ ሆነው ሲቀልዱ ምናምን ስታዩቸው ይቀለድባቸዋል። ሩቅ እንዳትሄዱ፣ የሆኑ ቀኖች ጠብቁ፣ በእነሱ ሲቀለድ ትሰማላችሁ። ለምን? ዘር ነው የምትዘራው። በእግዚአብሔር ነገር ላይ ስትቀልድ ይቀለድብሃል፣ አሳልፎ ይሰጣል፣ አሳልፎ ይሰጣቸዋል። ስለዚህ የእግዚአብሔርን ነገር በፍርሃት፣ በመንቀጥቀጥ፣ በመፈለግ አይደል፣ አታጥፉ እኮ ነው የሚለው። ላትቀበለው ትችላለህ፣ ትንቢት ላትቀበል ትችላለህ። ግን ትንቢት ሰጪው ጋር ስትጣላ ራስህን እንዳታገኝ መጠበቅ አለብህ። ገብቷችኋል? የማንቀበላቸው ሊኖሩ ይችላሉ። የማንቀበላቸው አደራረጎች፣ አሰራሮች ሊኖሩ ይችላሉ። ግን ሁሉ ነገር ደግሞ አንድ አይነት አይደለም። አንዳንድ ሰው church ውስጥ ይሄድና በጣም የሚጮህ ሰው ካለ ያበሳጨዋል። እንዴት የእግዚአብሔር ቤት በስርዓት ነው ምናምን ይላል። እንዴ አንድ አይነት እኮ አይደለንም። አንድ አይነት እኮ አይደለንም። ስንደሰት እኮ አንድ አይነት ደስታ መግለጫ የለንም። ስናዝን አንድ አይነት ሀዘን መግለጫ የለንም። ሰው ሲሞትብን እኮ አንድ አይነት ለቅሶ አናለቅስም። ስሜት የሚባል ነገር እኮ አለ። ሰዎች የእግዚአብሔርን ነገር ሲቀበሉ የሚቀበሉበት መንገድ አለ። ያንን አንድ አይነት ልታደርገው አትችልም። በጥቂቱ የሚደሰት ሰው አለ። በጥቂቱ የሚፈነድቅ ሰው አለ። ትንሽ ነገር አድርገህለት በቃ እልል የሚል ሰው አለ። ምንም ብታደርግለት ምንም የማይመስለው ሰው ደግሞ አለ። ይህንን አንድ እንዴት ታደርገዋለህ እግዚአብሔር ቤት ውስጥ? ገብቷችኋል? ገና ትንሽ ሲነገረው በቃ በደስታም በቃ እግዚአብሔርን የሚያመሰግን ሰው አለ። እሺ ከዛስ እያለ የሚሰማ ደግሞ አለ። ሁለቱም አስፈላጊ ናቸው። ትንቢት እየነገርከው okay፣ ከዛስ መጨረሻውስ? Okay አመሰግናለሁ፣ ጥሩ ጸሎት ነው የጸለይክልኝ፣ ጌታ ይባርክ ምናምን ብሎ ይሄዳል። ያ ማለት አልተነካም ማለት አይደለም። ያ ማለት የእግዚአብሔር መንፈስ አላለፈበትም ማለት አይደለም። አገልጋዮችም እንሸወዳለን። የተነካ የሚመስለን የተንከባለለው፣ የተነካ የሚመስለን በጣም የጮኸው፣ ግን ሰው ዝም ብሎም ሰምቶ በማስተዋል ሰምቶ wow ብሎ ህይወቱን ቀይሮ አቅጣጫውን አስተካክሎ ምናምን ምናምን ሊሄድ ይችላል። እኔ ከዚህ ቀደም ነግሬያችኋለሁ። አንድ choir ላገለግል እንጂ ልጅቷ የተቀባችው ፀጉሯን የተቀባችው ቀለም እኔ ሙሉ ወንጌል ነው ያደግኩት በጌታ በኢየሱስ ስም የምትለው ነው። በቃ ስታየው ቀለሙን ማለት ነው። ያኔ ደግሞ ጀማሪ ጀማሪ አገልጋይ ነኝ እና ተቆጣሁ።
ውስጤ ተቆጣ። በቃ ሄጄ እጄን ጭኜ እስክገስጻት ነው የቸኮልኩት ማለት ነው። ከዛ ሄጄ መጸለይ ሲጀምር ጌታ አንድ ነገር አለ። እዚህ ውስጥ ካሉት ሁሉ ልቧ የተከፈተ እሷ ነው አለ። እቺ ወያው ለህይወት ዘመኔ ትልቅ ትምህርት ሆነኝ። ለካ ሰው ፊትን ነው የሚያየው። ፀጉር ተቀቡ እንደሱ ብጫ ምናምን ሆናችሁ ውጡ እያልኩ አይደለም፣ ግን አንዳንዴ ሰው ፊትን ነው የሚያየው። በቃ ሰው ፊትን ነው፣ ሁኔታን ነው የሚያየው። ያለበትን የለበስከው ምናምን ምናምን ነው የሚያየው። ጌታ ደግሞ ከልብ ነው የሚጀምረው። ልባችሁን እንጂ ልብሳችሁን አትቅደዱ ይላል። አንዳንድ ሰዎች በልብስ ይሸፈናሉ። ውስጣቸው ብዙ ነገር ኖሮ እንደ ፈሪሳውያን ውስጡን አመፅ፣ ስስት ምናምን ምናምን ሞልታችሁበት ላዩን ግን አሳምራችሁታል። የወጨቱን ውጨኛውን ክፍል ነው የምትጠነቀቁለት አላቸው። ፈሪሳውያን እንደሱ ናቸው። ውጩን ነው የሚጠነቀቁት። በውስጣቸው ግን መግደል አለ። በውስጣቸው ግን ምቀኝነት አለ። በውስጣቸው ግን ወንድምህ ከኔ ይሻላል የሚለውን አይቀበሉም። ጌታ ሆይ እንደዛ ቀራጭ ስላላረከኝ አመሰግናለሁ የሚል ጸሎት ነው የሚጸልዩት። ልዩነቱ እሱ ነው። ጌታ መጣና ህይወትን የምትጀምሩት ከውስጥ ነው አለ። ከውስጥ ነው። ወደ ውጭ የገባው አይደለም፣ ወደ ውስጥ የገባው አይደለም የሚያረክሳችሁ፣ ከውስጥ የሚወጣው እንጂ አላቸው። መብል ከውጭ ወደ ውስጥ ነው የሚገባው ነው፣ እሱ አይደለም የሚያረክሰው አለ። የሚያረክሰው ከውስጥ የሚወጣ አመፅ አለ፣ ከውስጥ የሚወጣ ክፋት አለ፣ ከውስጥ የሚወጣ እሱ ላይ ተጠንቀቁ አላቸው። እሱ ላይ ተጠንቀቁ አላቸው። እንዳይቀልባችሁ ብዬ ነው። እግዚአብሔር እንዲህ ይላል የሚለው በጣም ክቡር ድምፅ ነው። በጣም ክቡር ድምፅ ነው። በጣም ወርቃማ የሆነ ድምፅ ነው። የእውነት እኔ የመጀመሪያ ቀን በህይወቴ ለመጀመሪያ ቀን የሰማው ቀን እግዚአብሔር እንዲህ ይላል የሚለውን የትንቢት ቃል የሰማው ቀን በስመ አብ የተሰማኝ ማለት በጣም ብዙ ነገሮች ናቸው የተሰሙ። እግዚአብሔር ሕያው እንደሆነ ያረጋገጥኩበት፣ የሚሰማ የሚመልስ እንደሆነ ያወቅኩበት፣ ከእስትንፋስ ይልቅ ቅርብ እንደሆነ ያወቅኩበት እግዚአብሔር እንዲህ ይላል የሚለው። እህቴየው እየጸለይኩ እየተናገርኩ የእግዚአብሔር ቃል እኮ ፈውስ ነው። በቃል ውስጥ ፈውስ አለ። አሁን ነው የመዳን ቀን፣ የመዳን ቀን አሁን ነው። እግዚአብሔር ቃል እኮ ይፈውሳል። የእግዚአብሔር ቃል ፈዋሽ ነው። በቃል ውስጥ ፈውስ አለ። በእግዚአብሔር ቃል ውስጥ አቅም አለ። በእግዚአብሔር ቃል ውስጥ ተአምራት አለ። አሁን የምናገረው ቃል እናንተ ውስጥ ገብቶ እምነት ከፈጠረ ፈውሳችሁን ራሳችሁ ናችሁ የምትቀበሉት። ሂድ ስትሉታላችሁ፣ ሂድ ሂድ ልቀቀኝ ስትሉት ይለቃችኋል። Okay፣ እግዚአብሔር እንዲህ ይላል። ምንድን ነው ያለው እግዚአብሔር? እግዚአብሔር እንዲህ ይላል። ያ የሰማዩ አዛዥ የመብረቁ አዛዥ እህታችን እንዳሳመረችው የመብረቁ አዛዥ እሱ እግዚአብሔር እንዲህ ይላል። የእውነት ይህንን እየተናገርኩ ቃል አውጣልኝ እንዳትሉ እሺ። Already ቃል እያወጣው ነው። እግዚአብሔር እንዲህ ይላል ከሚለው ቃል ውጭ ሌላ ምን ቃል አለ? ስም ማስገባት ከሆነ እየፈለግኩ ማስገባት ትችላለሁ። ፋሲካ እግዚአብሔር እንዲህ ይላል። ኤፍራታ እግዚአብሔር፣ ፌቡ እግዚአብሔር እንዲህ ይላል። እርጎ፣ ዲቦራ እግዚአብሔር እንዲህ ይላል። ማስገባት ከሆነ ቡርቴ እግዚአብሔር እንዲህ ይላል። እግዚአብሔር እንዲህ ይላል። ሃሌሉያ አሜን፣ አሜን፣ አሜን። እኔ አንዳንድ ቃሎች ያዝ ያደርጉኛል፣ ማለት ቶሎ እንዲሄድ አያደርጉኝም። ከዚህ ቀደም ትዝ ይላቸዋል። እንዲህም አላቸው፣ ከዚህም በኋላ እንዲህም ሆነ። እዛው ረጅም ሰዓት አሳልፈናል። እንዲህም ሆነ በሚለው ቃል ረጅም ቆይተናል። አሁንም ወደ ታች ያለውን ቃል ላነብ አልቻልኩም። እግዚአብሔር እንዲህ ይላል የሚለው ጋር ነው ያለሁት። ማለት ሁሌ የምናገረው ቃል አለ። ከጠቀማችሁ መጽሐፍ ቅዱስን ስታነቡት ቀጥሎ ያለውን እንደማታውቁ ሆናችሁ አንብቡት። አሜን አሜን። ቀጥሎ ያለውን አታውቁትም። እሺ በቃ ከዚህ በኋላ ስታነቡ መጽሐፍ ቅዱስን ቀጥሎ ያለውን ታሪክ አታውቁትም። በስመ አብ የሚገራርም ነገር ነው። አሁን እኔ ቀጥሎ ያለውን ቃል አላውቀውም።
አሁን እያወቅኩት ያለሁት እግዚአብሔር እንዲህ ይላል የሚለው ለዛ ነው እሱ ላይ የምቆየው። አያችሁ፣ ብዙ ጊዜ ግን ስለምንቸኩል እኛ ከታች ያለውን ለማንበብ በቃ እግዚአብሔር ከዛ በቃ እንትን አሜን ምናምን ብለን እንጨርሰዋለን። እስኪ እንቁም፣ ቆም እንበል። እዛው የሆነ ቦታ ላይ ቆም፣ የሆነ እያነበባችሁ ቆም የሚያስብላችሁ፣ በእስክርቢቶ አስምራችሁ እዛው ላይ እንድትቆዩ፣ እዛው ላይ እንድታጠኑ፣ እንድታመነዥቁ፣ እንድታመሰኩ የሚያደርጋችሁ ነገር በቃል ውስጥ አንድ ቃል ልባችሁን እስር ድምፅ ከዛ ውስጥ ነው የሚወለደው። እምነት ከዛ ውስጥ ነው የሚወለደው። እምነት ከመስማት ነው የሚለው እሱ ነው። ያ የውስጣችሁ ጆሮ ይሰማዋል፣ ያን ድምፅ ይሰማዋል። ዝም ብላችሁ ወደ ታች እየሸመደዳችሁ አትወርዱም። ትሰሙና በሰማችሁት በዛው ቦታ ላይ ትቆማላችሁ። መቆም ይሆናል። ስለዚህ እግዚአብሔር እንዲህ ይላል፣ እስኪ ያስተውሉት። እግዚአብሔር እንዲህ ይላል የሚለውን አሁን ተዋቸው። የሰማችኋቸው ነቢያቶች፣ ብዙ የሰማችሁትን ድምፅ ሁሉን እርሱት። አሁን በእግዚአብሔር ቃል ውስጥ ያለውን ይሄ እግዚአብሔር እንዲህ ይላል የሚለውን የከበረ ድምፅ አስተውሉት። ምንድን ነው ያላችሁ እግዚአብሔር ለዘመናችሁ? ምንድን ነው ያለሽ እግዚአብሔር ለነገ? ምንድን ነው ያለ እግዚአብሔር ለሚመጣው ዘመን? ምንድን ነው ያለሽ እግዚአብሔር? እግዚአብሔር እንዲህ ይላል። እሱ እንዲህ ካለ እንዲህ የሚለው ራሱን ታምኖ ነው፣ እኛን ታምኖ አይደለም። እግዚአብሔር እንዲህ ይላል፣ እግዚአብሔር እንዲህ የሚለው ራሱን ታምኖ ነው። አበዛሃለሁ ካለ ራሱን ታምኖ ነው፣ አንተን ታምኖ አይደለም። አንተን ታምኖ አይደለም። ትከናወናለህ ካለ ራሱን ታምኖ ነው የሚያከናውነው። ሃሌሉያ። የዛሬ መልእክታችን ዛሬ የሚል ነው። ዛሬ፣ አሁን፣ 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 ለሚያምን አሁን፣ ለሚያምን ነገ አይደለም። ለሚያምን ፈውስ ነገ አይደለም። ለሚያምን ተአምራት ነገ አይደለም። ለሚያምን ሰው አሁን። Jesus መቼ? አሁን። ለምን እንዲህ አልክ ካላችሁኝ እግዚአብሔር እንዲህ ይላል። ይሄ ቃል የኔ ቃል አይደለም፣ የእግዚአብሔር ቃል ነው። ይሄ ቃል የሚሰራ ነው። ይሄ ቃል ሕያው ነው። ይሄ ቃል በሁለት በኩል የተሳለ ነው። አልቆረጥ ያለውን ይቆርጠዋል። ሃሌሉያ! ይቆርጠዋል። እሱ እንዲህ ይላል። እሱ እንዲህ ይላል። እግዚአብሔር እንዲህ ይላል። ስሙ ይባረክ። አንድ ያስታውሳለሁ፣ መጀመሪያ ቀን ጴንጤ church የገባሁበት ያን ቀን፣ በስመ አብ፣ እኛ እኮ ጴንጤን ለማጥፋት በቃ ከሚደረጉ ሰላማዊ ሰልፎች ልበለው በዛ ዘመን ቅድሚያ ተሰላፊዎች ነን። ቅድሚያ እኛ ባለንበት ሀገር ጴንጤ አይኖርም በሚል ማለት ነው። ግን በቃ ምንም አማራጭ አሳጥቶ church የምገባበት እድል ተፈጠረ። አስታውሳለሁ 90 ምናምን መጨረሻዎች መሀል ላይ ገባው church፣ ጴንጤ church። አጎቴን ፈልጌ ነው የገባሁት። አዲስ አበባ መጣሁ። ሌላም አውቀው የለም የምሄድበት፣ church ገባሁ። ስደውል አታገኘውም። የት ነው የማገኘው ስላቸው church ሙሉ ወንጌል ጎተራ፣ እዛ ነው የምታገኘው። ሌላ ቦታ ጎተራ ሙሉ ወንጌል ምን ጴንጤዎቹ ጋር ጴንጤ ሆነ። አዎ አትድከም፣ ሌላ ቦታ አታገኘውም ማለት። እሺ ካላችሁ እሺ፣ አልወዳቸውም ግን እሺ አልፈልግም። ትንሽ ትንሽ መዝሙራቸው ደስ ይለኛል፣ ሌላ ነገራቸውን አልፈልግም። ግን ምን አማራጭ አለ? ምን አማራጭ አለ? አማራጭ አሳጥቶ አስገባኝ church ውስጥ። ለመሰለ በምንም ልገባ እንደማልችል ያውቀዋል። ልገባበት የምችልበት እድል እንደሌለ ያውቀዋል። ምክንያቱም አንተ የቄስ ልጅ፣ አንተ የአበምኔት ልጅ፣ አንተ የምናምን ልጅ እየተባለን ያደግነው። ስለዚህ እንደው እኔ እንኳን ክብሬን ብጥል የአባቴን ክብር፣ የቤተሰብ ክብር የምናምን የሚባል ነገር አለ። ስለዚህ በቃ አልገባም። ግን እሱ መላለው እንዴት እንደሚያደርግ ያውቃል። መላለው እንዴት እንደሚያደርግ ያውቃል። ዘዴ አለው እንዴት እንደሚያደርግ እኔን church ለማስገባት ዘዴ ተጠቅሟል። ምክንያቱም ካልከኝ ማስተዋሉ አይመረመርም። ሃሌሉያ። እውነቴን በዛ መንገድ ካልገባው እንደማልገባ ያውቀዋል። በዛ መንገድ ካልገባው ደግሞ እንደምበላሽ ያውቀዋል። ምክንያቱም ግጥም እጽፋለሁ፣ የሆኑ ዘፈን ግጥሞች እጽፋለሁ፣ የምናምን ምናምን እና የሆነ ዓለም ውስጥ እገባለሁ። ከዛ መቼም አልወጣም ነበር። ስለዚህ በማለዳው ሊይዘኝ ፈለገ። ሃሌሉያ። ዓለም ከተበላሸችው በላይ እንዳትበላሽ ተጨማሪ ግብአት እንዳልሆን እግዚአብሔር ሊነጥቀኝ ፈለገ። ስለዚህ ራራልኝ፣ እንደምንም አድርጎ church ውስጥ አስገባኝ። ምክንያቱም የያዝኳት ብር እያለቀች ነው። የግድ አጎቴን ማግኘት አለብኝ። እሱ ደግሞ ቤት ቀይሯል። እሱን ለማግኘት ደግሞ የሚካፈልበት ቦታ መሄድ ነበረብኝ። ስልክ የለም ያኔ፣ እንደዚሁ ሞባይል ምናምን ይባል አልነበረም፣ የቤት ስልክ ነው። በዛ ስደውል አንዲት እህት አነሳችው። ወንድሜ ልንገርህ፣ አንድ ምክር ልምከርህ፣ ፒያሳ ነው ያለው እንትን የምትባለው ባስ ያዝና በሩ ጋር ታወርድሃለች። ጎተራ ሙሉ ወንጌል በሩ ጋር ታወርድሃለች። ከዛ በር ላይ ቆመህ የሚገቡትን የሚወጡትን እያየህ እዛ ሲገባ ታገኘዋለህ። ካላገኘኸው ደግሞ ፕሮግራሙን ተካፈልና አለች። ፕሮግራሙ ሲያልቅ እንዲናገሩልህ፣ ሰዎች እንዲናገሩልህ አድርግ። በቃ የምመክርህ ይሄንን ነው አለች። እኔ የምልሽ እህቴ ሌላ አማራጭ የለም አልኳት። አትልፋ፣ ሌላ አማራጭ የለም አለች። ምን ይደረግ፣ ምን ይደረግ። እግዚአብሔር ያተሐዘነ ወዲ ቀሺ ዋጣ ኾነ ይላሉ በትግርኛ። እግዚአብሔር ሲያዝን የቄስ ልጅ አዝማሪ ሆነ እንደማለት ነው አባባሉ። እንግዲህ የቄሱ ልጅ ብዬ የመምህሬ ልጅ ምናምን ገባ ጴንጤ church። ደግነቱ አዲስ አበባን ማንም አያውቀኝም፣ ማንም አያውቀኝም። ከዛ ገብቼ በቃ ጸሎት ተጀመረ። ሻራ ባራ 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 ሲሉ እንዲህ ምን ውስጥ ነው የገባሁት? ምን ሆነው ነው? ልሳደብ ምናምን እፈልጋለሁ። ቀና ብዬ ሳያቸው ከራባት ያደረጉ፣ ዝንጥ ያሉ፣ ጥሩ ጥሩ የለበሱ፣ ጥሩ ሽቶ የተቀቡ። እኔን ሳዩ በቃ እነዚህ ሰዎችማ የሆነ ነገር ገብቷቸው መሆን አለበት እንደዚህ የሚሉት። ሰው በጤናው እንደዚህ አይልም። አሁንም ሲጸልዩ ጨነቀኝ። ለምን ወጥቼ ጋዜጣ አልገዛም አልኩና ካለችኝ ብር ቀንሼ ጋዜጣ ገዛው። ከጀርባቸው ጥንቆላ ያለባቸው ጋዜጦች አሉ። እነሱን ገዛው። ፍቅር ጥንቅሽ ምናምን ጥንቅሽ ምናምን እውነተኛ ፍቅር ምናምን የሚሉ ብቻ በዛኔ ይታተሙ የነበሩ ሶስት ጋዜጣ ገዛሁኝና አሁን እንትን አገኘው ማለት ነው። በቃ ሰው ይጸልያል፣ እኔ ራሴን ፍላጎቴ ምንድን ነው? እኔ አማኝ አይደለም ከእናንተ ጋር አይደለሁም ምናምን ለማለት ማለት ነው። ገልጬ ምናምን አነባለሁ ምናምን ሰው እየጸለየ ምናምን እኔ ኮራ ብዬ በዛ ሰዓት ውስጥ አስገብቶኝ እኔ ጋዜጣዬን አነባለሁ። እጥፍ እንዳደርግ ያደረገኝ ጋዜጣውን እግዚአብሔር እንዲህ ይላል የሚለው ድምፅ ነው። የእውነት ነው የምነግራችሁ። ድምፁ እስካሁን ጆሮዬ ላይ አለ። ልክ ፕሮግራሙ ሲጀምር የተከፈተው መዝሙር still now በቃ ጆሮዬ ላይ አለ። ምን የሚል መሰላችሁ? በኋላ አግኝቼዋለሁ፣ ካሴቱን ገዝቼዋለሁ። ለረጅም ጊዜ ነበረኝ። እኔን የሚያውቁ ሰዎች ሁሉ አውሳቸው ነበር ካሴቱን። ምን የሚል መሰላችሁ? ያን ቀን እንግዲህ አስቡት፣ 20 ምናምን ዓመት ሆኖታል። ግን አልረሳውም መዝሙሩ። ምን የሚል መሰላችሁ? እንደ ልማዱ ዮርዳኖስ ሞልቶ ቢዘጋ መንገዱ እግዚአብሔር ያሻግራል ማዶ። እንደ ልማዱ ዮርዳኖስ ሞልቶ ቢዘጋ መንገዱ እግዚአብሔር ያሻግራል ማዶ። ትላንት አሳይቶ ዛሬን ያሳየኝ ለወደፊቱ የማይለየኝ የነገውንም እሱ ያውቅልኛል በእጁ ደግፎ ያሻግረኛል የሚል ነበር መዝሙሩ ማለት ነው። እና ከዛ በኋላ አጎቶቼን ሳስቸግራቸው ነበር፣ የት አለ እንደ ልማዱ የሚል መዝሙር አምጡ ብዬ፣ አላቀውም ማን እንደሆነ ዘማሪውን፣ ለብዙ ጊዜ ፈልጌ ፈልጌ መጨረሻ ላይ ነው ያገኘሁት። እና ጋዜጦቹን እጥፍ አድርጌ እንድሰማ ጆሮ እንድሰጥ ያደረገኝ ነገር ምንድን ነው ካልከኝ፣ እግዚአብሔር እንዲህ ይላል የሚል ድምፅ። ውዴ የምትባል እህት ነች እዛ የምታገለግልና እግዚአብሔር እንዲህ ይላል ስትል ለእኔ እንግዳ ነገር ነው። ሰንበት ትምህርት ነው ያደግኩት። ብዙ መጽሐፍ ቅዱሶች ጥቅሶችን አውቃለሁ። በተለይ ከመናፍቃን ጋር የምንከራከርባቸው ብዙ ጥቅሶች አሉ። እግዚአብሔር እንዲህ ይላል ተብሎ ሲነገር ግን ሰምቼ አላውቅም። እና what አልኩኝ፣ እግዚአብሔር የእውነት በቃ ብዙ ነገር ነው የተቀየረው በዚህ ድምፅ ብቻ። ሲቀጥል እኮ ሌላ ታሪክ ተፈጥሯል። አሁን እያብራራው ያለሁት እግዚአብሔር እንዲህ ይላል የሚለውን ስለሆነ ነው ምሳሌ እየሰጠው ያለሁት እንጂ ስለ ራሴ ላወራ ፈልጌ ምናምን አይደለም። ምንም ደግሞ የሚወራ የለም። ከአጋንንት ከኮተት ከምናምን ከምናምን ጌታ ነፃ ወጣ። በቃ እሱ ነው ታሪኩ። ታሪክም የለኝ ታሪኬ እሱ ነው፣ ከልጅነቴ እጄን የያዘው እንዳለው ዘማሪ ማለት ነው። Okay። እና የምሬ ነው ነገር፣ እግዚአብሔር እንዲህ ይላል። እግዚአብሔር፣ አዎ እግዚአብሔር እንዲህ ይላል። አሁን በዚህ ዘመን እግዚአብሔር እንዲህ ይላል። ብዙዎች የሚቸገሩበት ነገር፣ ብዙ ቤተ እምነቶች የሚቸገሩበት ነገር፣ አሁን በቃ ድሮ ተናግሯል፣ አልፏል፣ በቃ ተናግሮ ጨርሷል የሚሉ ሰዎች፣ እግዚአብሔር ሕያው ነው፣ አሁንም እንዲህ ይላል። ሃሌሉያ! እግዚአብሔር ሕያው ነው። ትላንት ለአባቶች እንዲህ ያለ እግዚአብሔር፣ ትላንት ለነቢያት እንዲህ ያለ እግዚአብሔር፣ አሁንም በዚህ ዘመን እንዲህ ይላል እግዚአብሔር። ይሄ ድምፅ እንዳይቀልባችሁ ወገኖች፣ እንዳይቀልባችሁ። ሕያው ድምፅ ነው። የሕያዋን ድምፅ ነው። የሕያዋን ድምፅ ነው። በነገራችን ላይ እግዚአብሔር እንዲህ ይላል ወይም ደግሞ ትንቢት ወይም ደግሞ ራእይ ወይ ደግሞ መገለጥ የሌለው አገልግሎት የሌላት ቤተክርስቲያን አንዳንዱ በድንግዝግዝ እንደመሄድም ሊሆን ይችላል። ትምህርት በጣም ነው የማምነው በሚያስተምሩ ሰዎች፣ ግን ትምህርት ብቻውን ያደርቃል። ትምህርት ብቻውን ያደርቃል። ጸጋ ብቻውን ያስታል። ለዚህ ነው አንዳንድ ሰዎች ጸጋውን ብቻ ይዘው ወጡና church ከፈቱ። ብዙ ምስቅልቅል የምትሰሙት ከዛ በኋላ ነው። ትምህርት የላቸውም። በቃ አንድ ነገር ተገልጦልኛል እሱ ላይ እናወራ ይላሉ። የተገለጠላቸው ነገር አውርቶ ይወርዳሉ። ህዝቡ ትምህርት የለም፣ ትምህርት ይራባል። ስለዚህ ማክሰኞን ጠብቆ የሆነ ቦታ ትምህርት ያለበት ቦታ ሾልኮ ይሄዳል። እዛ ማክሰኞ የሚያስተምረው ሰውዬ ጋር ደግሞ ያሉት ልጆቹ የሆነች ለጎደለቻቸው ለጓዳቸው ነገር ትንቢት ፈልገው አርብ የሚያገለግለው ሰውዬ ጋር ይመጣሉ። ስለዚህ እኔ ስልጣን ቢኖረኝ ሁለቱን አንድ church ነው የማደርጋቸው። አስተማሪውንና ነቢዩን በቃ ህግ አውጥተህ ንጉስ መሆን መታደል አይደል? በቃ ህልሜን አምጣ እኮ ትላለህ። ህልሜን ፈልጌ አጥቼዋለሁ አምጣ በቃ። እንደው ለሆነ ቀን ንጉስ ብሆን ሁለቱን ጨፍልቀህ አንድ ላይ በል አንተ አስተምር፣ አንተ አስተምር ስትጨርስ ደግሞ አንተ ተንብይ። በቃ አይንከራተትም ጉባኤው። እዛ ጋር ትምህርት ፍለጋ እዚህ ጋር ትንቢት ፍለጋ የሚንከራተት ትውልድ አይኖርም። አንድ ላይ ይገለገላል ማለት ነው። አስተማሪው ያስተምራል። አስተምሮ ሲጨርስ ነቢዩ ይተነብያል። ስለዚህ በጌታ ፍቅር ሰው ሳምንቱን ሙሉ አርፎ ጌታውን እየሰራ ስራውን እየሰራ ምን እያለ እንደገና ለአምልኮ ይሰበሰባል ማለት ነው። ስለዚህ ምን ሆነ መሰላችሁ? አንዳንድ ቦታ ላይ ያንተ ነው በቃ አንተ አስተምር፣ በስመ አብ ስታስተምር አንተ እኮ ምናምን። ስለዚህ እሱ ባለበት ነቢያት አይቀርቡም። ምክንያቱም ሲያስተምር ሲዘጋጅ ራሱ ነቢያትን የሚሰድብበትን ቃላት አሳምሮ አዋውቦ ምን አድርጎ ምን አድርጎ አሉ እነዚህ ይታየኛል የሚሉ ምናምን እያለ ነው የሚመጣው። ስለዚህ የሚታየው ሰው እሱ ጋር አይሄድም። እዛ ጋር ደግሞ ትምህርት ጠል የሆነው ሰው ይሰበሰብና ትንቢት ብቻ የሚፈልግ ሰው ይከማቻል። ስለዚህ እዛኛው ስህተት ይኖራል፣ እዚህኛው ድርቀት ይኖራል። መፍትሄው ምንድን ነው ካላችሁኝ፣ አስተማሪዎችም ነቢያቶችም ለአገልግሎት ለቤተ ክርስቲያን ያስፈልጋሉ። እግዚአብሔር እንዲህ ይላል የሚሉ ሰዎች ያስፈልጉናል። ብንወደውም ባንወደውም ያስፈልጉናል። ከፋፍለው የሚያስተምሩ፣ አራተኛው በስድስት ሲከፈል ብለው የሚያስተምሩ ሰዎች ያስፈልጉናል። ትስማማላችሁ? ያስፈልጉናል። ያ ጸጋም ያስፈልገናል፣ ትምህርትም ያስፈልገናል። ለሁሉ እንደየችሎታው መጠን የሰጠ የጸጋው ባለቤት ጌታ ስለሆነ ለአንዱ እንዲህ ለአንዱ እንደዚህ አድርጎ የሰጠ። ያቃተን አንድ ላይ ማገልገል ነው። ያቃተን መሰባሰብ ነው። ያቃተን ሰዎችን አለመቀበል ነው። ያቃተን ነገር እሱ ነው። መቀበል ነው ያቃተን። አስተማሪ ሆኖ የተሰራው ሰውዬ ከሱ የሚያንሱ አስተማሪዎች ነው የሚሰበስበው። ችግሩ እሱ ጋር ነው። ነብይ ሆኖ የተጠራው ሰውዬ ከሱ የሚያንሱ ነቢያቶችን ነው የሚሰበስበው። ከፍ የሚለውን እንኳን አይፈልግም። ስለዚህ ስንሰባሰብ አንድነት ግን ስንሆን በአካሉ ውስጥ ለአንዱ ትንቢት አለ፣ ለአንዱ ደግሞ መገለጥ አለ። እችን ብቻ ልጨምር። በጉባኤ ውስጥ ወይ በቤተ ክርስቲያን ውስጥ በአካል ውስጥ የተሰጡ የጸጋ ስጦታዎች አሉ። የጸጋ ስጦታዎች እኛ ሙሉ ስላልሆነን፣ ሙሉ ማለት ሁሉም ጸጋ አንድ ሰው ላይ ስለሌለ አከፋፍሎ ነው የሰጠን። አከፋፍሎ ነው የሰጠን። ለአንዱ መታየት አለው፣ ለአንዱ ደግሞ ቃል አለው፣ ለአንዱ ጥበብ አለው፣ ለአንዱ ትምህርት አለው፣ ለአንዱ ተግሳጽ አለው። እንደዚህ አድርጎ ነው የሰጠን። ስለዚህ ያ የተሰወረን መግለጥ የተሰጠው ሰውዬ እግዚአብሔር የሰጠው ጸጋ የተሰወረውን ነገር መግለጥ ነው። ምን ማለት መሰለ? ሆስፒታል ሄደህ ተመርምረህ ውጤት ተነገረ። ያ የተሰወረን መግለጥ የተሰጠው ሰውዬ ገና ጉባኤው ስትገባ ያይሃል። በቃ አትሰወርም ከሱ። አንድ ሰው አለ ይላል። አንድ ሰው አለ፣ እንደዚህ ሆንክ፣ እንደዚህ ሆንክ፣ እንደዚህ ሆንክ ምናምን ይላል። አሁን ይሄ ሰውዬ የተሰወረን መግለጥ ጸጋ ተሰጥቶታል፣ ግን አብሮት የሚያገለግል ትንቢት ያለው ጸጋ ደግሞ ያስፈልገዋል። አንዳንዴ እግዚአብሔር ሁሉንም ሊሰጠው ይችላል። አንዳንዴ ግን ምን ይሆናል? የትንቢት ጸጋ ደግሞ የተሰጠው ሰው አለ። ስለዚህ የትንቢት ጸጋ ያለው ሰውዬ ይሄኛው ሰውዬ ፈጥኖ ፈውሻለሁ ይልሃል ሊል ሲል ቆይ ቆይ አንዴ ቆይ ወንድማችን የተናገረው ሁሉ እውነት ነው፣ ነገር ግን ጌታ ንስሐ ግባ ይልሃል ሊሆን ይችላል መልእክቱ። ተመለስ ሊሆን ይችላል መልእክቱ። እንደ ሕዝቅያስም ልሰበስብ ነውና ተዘጋጅም ሊሆን ይችላል መልእክቱ። ወይ ደግሞ ያኛው የተሰወረው መግለጥ እንዳለው ትፈወሳለህ ሊሆንም ይችላል መልእክቱ። አየህ፣ የተሰወረን መግለጥ የተሰወረውን ነገር አየህ እንጂ ገና ትንቢት አልሆነም። ምልክቱ ነው እሱ። ሰውየውን ለትንቢት የምታዘጋጅበት እንጂ የተሰወረን መግለጥ ብቻውን ትንቢት አይደለም። ለምሳሌ ቁርበት ፋቂው ስምዖን የሚባል ባህር ዳር የሚኖር፣ ባህር ዳር ስላችሁ እንትን ያለበት ባህር ዳርቻ ላይ የሚኖር እንዲህ አይነት ሰው አለ ብሎ ለኒቆዲሞስ መልአኩ ነገረው። መልእክት ግን አይደለም፣ ምልክት ነው ይሄ። ጴጥሮስ ያለበትን ቤት ለመንገር የት ቤት እንዳለ፣ ማንጋ እንዳለ፣ በምን አይነት ሁኔታ ውስጥ እንዳለ ገለጠለት። መልእክቱ ጴጥሮስ ልብ ውስጥ ነው ያለው። ከዛ ጠየቁት፣ ይኸው መልአክ ተገልጦ እንደዚህ ያለ እንደዚህ ያለን፣ በል እግዚአብሔር የላከን ንገረን እንሰማሃለን አሉት። መልእክቱን ጴጥሮስ መናገር ሲጀምር በሚሰሙት ሁሉ ላይ መንፈስ ቅዱስ ወረደባቸው ይላል። ወረደባቸው። ስለዚህ እነዚህ የጸጋ ስጦታዎች ለምንድን ነው እዚህ ውስጥ የገባሁት? ርዕሴ እኮ አይደለም። Okay፣ እነዚህ የጸጋ ስጦታዎች የሚያያዙ የሚተሳሰሩ ናቸው። አንደኛው ከአንደኛው ጋር የሚተሳሰር ነው። ለዚህ ነው በጉባኤ መካከል አንድ ሰው ትንቢት ሲናገር ለሌላኛው ሌላ ነገር ቢገለጥለት የፊተኛው ዝም ይበል ይላል። ሁለት ሶስት ሆኖ ትንቢት ይናገሩ፣ አንዱ ሲናገር ለአንዱ ከተገለጠለት ሌላ ነገር ከተገለጠለት የፊተኛው ዝም ይበል። ለምን? ይሄኛው ደግሞ ሌላ የተሻለ ነገር ተገልጦለታልና። ስለዚህ ወደ ሐሳቤ ስመጣ እግዚአብሔር እንዲህ ይላል የሚለው ድምፅ ሕያው ድምፅ ነው። የሕያዋን ድምፅ ነው። ሃሌሉያ! የሕያዋን ድምፅ ነው።
የሚያሻግር ድምፅ፣ ታሪክን የሚቀይር ድምፅ ነው። እንባን የሚያብስ፣ ስብራትን የሚጠግን ድምፅ ነው። በዚህ ድምፅ አባቶቻችን ተሻግረዋል። በዚህ ድምፅ ምድረ በዳውን አልፈዋል። በዚህ ድምፅ ረጅም ዘመን ጌታን እንዲጠብቁ አቅም ብርታት ሆኖላቸዋል። ሲፈሩ፣ ሲደነግጡ፣ ግራ ሲገባቸው ኤልሻዳይ ነኝ አይዞ አቁሟቸዋል፣ አጽንቷቸዋል፣ አበርትቷቸዋል፣ አበርትቷቸዋል። እግዚአብሔር እንዲህ ይላል፣ ምድረ በዳውን ኤደን ያደርግልሃል። በረሃውን እንደ እግዚአብሔር ገነት እንድትዘምር እንድትሻገረው ያደርግሃል፣ ያደርግሃል። ይኸው ሳሜ ምስክር ነው። ስንት ምድረ በዳዎቻችንን ዘምረን አልፈናቸዋል፣ አልፈናቸዋል። አቅም ይሆንልሃል፣ ብርታት ይሆንልሃል። ምንም ሳይኖረኝ ብዙ እንዳለው ሰው ነበር ከነሳሚ ጋር የምናሳልፈው። ቻው ተባብለን ስንሄድ ምናልባት የምገባበት ቤት ላይኖር ይችላል። ግን ትንቢት አለ። በቃ የሆነ አይበትን ፈታ ስታደርገው ትንቢት አለ፣ ተቀምጧል፣ የተቀመጠ። ሃሌሉያ። አገኘሁት ገንዘቤን አለ። ሁሉም ሲፈቱ አይበታቸውን ገንዘባቸውን አገኙት። የሞላ አይበት ይኖርሃል ምድረ በዳ ላይ። ምድረ በዳውን ኤደን የሚያደርግ፣ በረሃውን እንደ እግዚአብሔር ገነት የሚቀይር የትንቢት ቃል። ይህንን የሆኑ ሰዎች ስላንቋሸሹት፣ የሆኑ ሰዎች ጥላሸት ስለቀቡት፣ የሆኑ ሰዎች ሕክምና የሚያስፈልጋቸው ሰዎች ስላበላሹት አገልግሎቱ እንዳትንቁ። አንዳንድ ሰዎች ትንቢትን እየናቁ እየመሰላቸው ከሰጪው ጋር ይጣላሉ። እሱ በጣም አደገኛ ነገር፣ አደገኛ ነገር። ሰው ከሰው ጋር ቢጣላ ሰው ያስታርቀዋል። ሰው ግን ከእግዚአብሔር ጋር ቢጣላ ማን ያስታርቀዋል ነው የሚለው እግዚአብሔር ቃል። ሳታቀው ከሰሪው ጋር እየተጣላ እንዳይሆን፣ ሳታቀው ከሰጪው ጋር እየተጋጨህ እንዳይሆን። ሳያውቁት ሰዎች ለእግዚአብሔር የቀኑ መስሏቸው፣ አንዳንዴ ሰው ለእግዚአብሔር ጠበቃ ይሆናል። አንዳንዴ ሰው ለእግዚአብሔር በቃ ደጋፊ የሆነ መስሎት፣ ነቢያቱን ያዋረደ እግዚአብሔርን ያገለገለ መስሎት ከእግዚአብሔር ጋር ከሰጪው ጋር ሲጣላ ራሱን ያገኘዋል። እንደሱ እንዳይሆን ጥንቃቄ ጥንቃቄ እናድርግ። ከኛ በላይ ለቤቱ ቀናተኛ ነው። እውነት ከኛ በላይ ግድ ይለዋል ስለ ቤቱ። እውነቴን ነው የምላቸው። አንዳንዴ ሰው ቅናት የእግዚአብሔርን ጽድቅ አይሰራም። በጣም ቀንተን ለጌታ በቃ እርር ምናምን የምንል ሰዎች እንደው አልተጠናም፣ ግን ብዙ የቤተ ክርስቲያን ሽማግሌዎች በሆኑ በጨጓራ ባልሰር በምናምን በምናምን የታመሙ ናቸው። ለምንድን ታውቃላችሁ? የሆኑ ሰዎች ኃጢአት፣ የሆኑ ሰዎች ድካም እነሱን እንዴት ምናምን የሚሉ ሰዎች በቃ ቅጥል ይላሉ። Brother፣ ከእግዚአብሔር በላይ ለእግዚአብሔር አትቀናም። እሱ ለቤቱ በቂ በቂ። አንድ ቀን ይመጣል። አንድ ቀን ያስተካክለዋል፣ ያስተካክለዋል። አንድ ቀን ገለል ገለል ያደርጋቸዋል። አንድ ቀን የሆኑ ዘመን ላይ የገነኑ ሰዎች የሉም እኮ። አሁን እኮ ዞር ብለህ ማየት እኮ ገለል። ይሄ ቤቱ ባለቤት አለው፣ ባለቤት አለው። ለእግዚአብሔር ቀንተን ከእግዚአብሔር ጋር ልክ እንትና ማነው ገማልያ የተናገረው ቃል እኮ ቁልፍ ቃል ነው። እናንተ ሰዎች አላቸው ሳታውቁት ከእግዚአብሔር ጋር እየተጣላችሁ እንዳትገኙ አላቸው፣ ተጠንቀቁ አላቸው። ምክንያቱም አላቸው እነዚህ ሰዎች ከእግዚአብሔር ከሆኑ ልታስቆሟቸው አትችሉም። አሜን። ነገርህ ከእግዚአብሔር ከሆነ ሰዎች ሊያስቆሙት አይችሉም። ጠላት አያስቆምም፣ አያስቆምም። አይሞክሩም አይደለም እያልኩ አያስቆሙም። ብዙ ተግዳሮቶች ሊኖሩ ይችላሉ። አገልግሎት ጥለህ የራስን ህይወት የራስን ኑሮ እንድታደርግ የሚያደርጉ ብዙ ምክንያቶች ሊኖሩ ይችላሉ። ግን አያስቆሙም፣ አያስቆሙም። የጠራህ የታመነ ነው። የጠራህን እያየ ወደፊት እንድትሄድ አቅም፣ ብርታት፣ ጉልበት ይሆንልሃል፣ ጉልበት ይሆንልሃል። ስለዚህ ከእግዚአብሔር በላይ ለእግዚአብሔር አንቀናም። እግዚአብሔር በቂ ነው ለቤቱ፣ በቂ ነው። ድንገት ይላል ስትነሳ ምልክታቸውን ታስነውራለህ ይላል። ምልክት ማለት አንቱ የተባሉበት፣ brand ያወጡበት፣ የሆነ ስም የተሰጣቸው እንትና እንትና ምናምናም ታፔላ ያወጡበት ምናምን ይኖራል አይደል? አመፀኞች ሰዎች አመፀው በእግዚአብሔር ገንዘብ፣ በእግዚአብሔር ነገር፣ በእግዚአብሔር ሁኔታ አመፀው brand ያደረጉበት ነገራቸው አለ አይደል? ስትነቃ ይላል፣ ስትነሳ፣ አንተ ስትነሳ ምልክታቸውን ነውር ታደርገዋለህ። መነሳት ብቻ ነው የሚጠበቅበት። እግዚአብሔር ሲነሳ አንቱ የተባሉበት ስማቸው፣ እላይ የወጣበት ስማቸው ነውር ይሆናል። ይሄ በዘመናት መካከል የታየ ነው። ለእኔ ግን አለ ወደ እግዚአብሔር መቅረብ ይሻለኛል። የሚሻለን ለእኛ እሱ ነው። ለእኛ ወደ እግዚአብሔር መጠጋት ይሻለናል። የሚሻለን የሚያዋጣን እሱ ነው። እግዚአብሔር እንዲህ ይላል፣ ለመጀመሪያ ቀን በገባሁበት ጉባኤ፣ ለመጀመሪያ ቀን በተገኘሁበት የጴንጤ church ምን ቀረልህ ብትሉኝ እግዚአብሔር እንዲህ ይላል የሚለው ብዙ መልእክቶች እኮ መጥተውልኛል። ከዛ በኋላ ያን ቀን ራሱ ብዙ መልእክቶች በቃ የደበቅኳቸው ምናምን እያንዳንዱ የመጣሁበትን ወደፊት ብዙ ነገሮች ተነግሮኛል። እኔ ልብ ውስጥ ግን የቀረው እግዚአብሔር እንዲህ ይላል የሚለው ድምፅ ሕያው ነበር፣ ሕያው ነበር። ነፍስን ሊያሳርፍ የሚችል ሕያው ድምፅ ነበር፣ እግዚአብሔር እንዲህ ይላል የሚለው። ሃሌሉያ። እግዚአብሔር እንዲህ ይላል። ምን አለ እግዚአብሔር? እግዚአብሔር ምን አለ? የፊተኛውን ነገር አታስተውሉ፣ የጥንቱንም ነገር አታስቡ። እነሆ አዲስ ነገር አደርጋለሁ፣ እርሱም አሁን ይበቅላል። አሁን ነው እንግዲህ የዛሬ መልእክታችን፣ አሁን ይበቅላል። እግዚአብሔር ምን አለ? ዛሬ በዚህ ቀን፣ በዚህ ሰዓት፣ በዚህ ደቂቃ፣ በዚህ ሰከንድ እግዚአብሔር ምን እያለ ነው? አሁን ይበቅላል። ሃሌሉያ! አሁን ይበቅላል። በህይወታችሁ አልበቅል ያለ ነገር አለ? አሁን ይበቅላል። እንዴት እርግጠኛ ሆንክ ካላችሁኝ፣ እግዚአብሔር እንዲህ ብሏላ። አምነዋለሁ፣ የእግዚአብሔርን ቃል አምነዋለሁ። ያለ ምክንያት በዚህ ቀን፣ በዚህ ሰዓት፣ በዚህ ደቂቃ ይሄ ቃል አልመጣም። ብታምኚ አሁን የእግዚአብሔርን ክብር ከሞላ መጽሐፍ፣ ከሞላ ቃል፣ ከሞላ ነገር ያ አንዱ ቃል ብቻ ተለይቶ የውዴ ቃል ተራሮችን እየዘለለ ኮረብቶችን እያለፈ ወደኛ ከመጣ ሊሰራ ነው የመጣው ማለት ነው። ሃሌሉያ። ከበዛ መዝሙር፣ ከበዛ እልፍ ገደለ ዝማሬ አንድ መዝሙር በማለዳችሁ ላይ እየዘለለ ኮረብታውን ወደ ልባችሁ ሲመጣ ማለዳችሁን ስትነሱ አብራችሁ የተነሳው ዝማሬ አስተውሉ። እግዚአብሔር እንዲህ ያላችሁ ነው በዛ ዝማሬ። ከውጭ ብቻ አትጠብቁ ድምፅን። ተኝታችሁ ስትነቁ አብራችሁ የሚነቃ ዝማሬ፣ አብሯችሁ የሚነቃ ቃል፣ ውስጣችሁ ሞልቶት የሚነሳውን ነገር ለውሏችሁ፣ ለዕለት ስንቃችሁ እግዚአብሔር እያቀበላችሁ ያለ መልእክት ነው። ነቢይ ስማችሁን ጠርቶ እግዚአብሔር እንዲህ ይልሻል እስኪላችሁ አትጠብቁ፣ አትጠብቁ። አሁን ይበቅላል። መቼ? አሁን። እምነት ወደፊት አይደለም ብያችኋለሁ። እምነት አንድ ቀን አይደለም ብያችኋለሁ። እምነት ተስፋ አይደለም ብያችኋለሁ። ተስፋና እምነት የተሳሰሩ ናቸው። ተስፋ እምነት ስለምናደርገው ነገር እርግጠኛ እንድንሆን የሚያደርግልን፣ የሚያያይዝልን፣ እምነታችንን የበለጠ እንድንጠብቀው የሚያደርገን ነገር ነው። ተስፋ ብቻውን ከሆነ ግን፣ ተስፋ ብቻውን ከሆነ ተስፋ ነው የሚሆነው። እንደሱ ተስፋ እያደረጉ የሞቱ ሰዎች የምታውቋቸው የሉም? አንድ ቀን ሀብታሙ፣ አንድ ቀን ሎተሪ ይደርሰኛል እያሉ ገንዘባቸውን በሎተሪ የሚጨርሱ ሰዎች ተስፋ ነው። አንድ ቀን የሆነ ነገር ይሆንልኛል። እምነት ግን እርምጃ ነው። ተስፋ ለምታደርጉት ነገር ዛሬ ሆኗል፣ እርግጠኛ ነኝ። ስለዚህ ላመንኩት ነገር እንቀሳቀሳለሁ፣ ላመንኩት ነገር ብላችሁ እርግጠኛ እንድትሆኑ ያደርጋችኋል። ዕብራውያን 11 መግቢያውን ብቻ ላንብብ። መግቢያውን ብቻ ሰፊ ነው። ዕብራውያን ግን መግቢያው እንደዚህ ይላል። ከጥንት ጀምሮ እግዚአብሔር በብዙ አይነት ጎዳና ለአባቶቻችን በነቢያት ተናግሮ ሁሉ ወራሽ ባደረገው ደግሞ ነው። ዕብራውያን 11 እምነት ተስፋ ስለምናደርገው ነገር የሚያስረግጥ። እምነት ምንድን ነው ብሎ አንድ ሰው ቢጠይቃችሁ፣ እምነት ምንድን ነው ቢላችሁ ምላሽ የሚሆንላችሁ ዕብራውያን 11 ቁጥር 1 አይጠፋባችሁ። እምነት ማለት ተስፋ ለምናደርገው ነገር የሚያስረግጥ፣ ይሆንልኛል አንድ ቀን የምትሉት ነገር ሆኖልኛል እንድትሉ የሚያደርግ ማለት ነው። መንግስተ ሰማያት አንድ ቀን ያዋርስልን የምትሉት ነገር ወርሻለሁ እንድትሉ እርግጠኛ የሚያደርግ ማለት ነው። አትሉኝም ማለት ከዚህ ቃል አካፍዬ ስጨርስ መንግስተ ሰማያት ያዋርስልን አትሉም። ብትሉም አሜን ነው የምለው። በእርግጥ ግን እምነት ሲሆን ምን ይሆናል? ትወርሳለህ። እሱ ተስፋ ነው። ተስፋ ከእምነት ጋር ሲተሳሰር ምን ይሆናል? ወርሻለሁ ይሆናል ማለት ነው። ተስፋ ወደፊት ነው፣ እምነት አሁን ነው። ሁለቱን ሲተሳሰሩ ምን ይሆናል? እምነት ተስፋ ስለምናደርገው ነገር የሚያስረግጥ። አባ መንግስተ ሰማያት አሁን ቢሞቱ ይገባሉ፣ እኔ ምን አውቄ ይላሉ አይደል? አባቴ ስጠይቀው እንደዚህ ምን አውቄ፣ እሱ እንግዲህ ቸሩ መድኃኒዓለም ተስፋ ነው። እምነት ሲሆንስ እርግጠኛ እንድትሆን ያደርጋቸዋል። አንዳንድ በጌታ የሆኑ ሰዎች ሲመሰክሩ ደርሰው የመጡ እኮ ነው የሚመስለው። አልገጠሟችሁ? መንግስተ ሰማያት ማለት 12 በሮች ጎብኝቶ ምናምን የመጣ ነው የሚመስለው። እርግጠኛ ነው። 12 በሮች አሏት። የአንደኛው በር ስም እንትን ነው፣ ሁለተኛው በር እንትን ነው፣ ከእንትን እንቁ ነው የተሰራው እንትን የሚባል በር መግቢያ መስታወት የሚመስል ምናምን ይላል። አስፓልት ወርቅ ነው ምናምን። ሂደህ ነበር ስትሉት አንብበው ደርሶ አልመጣም። አይቶ ምናምን ጎብኝቶ መጥቶ ምናምን አይደለም። የሰማኸው ነገር እርግጠኛ እንድትሆን ያደርግልሃል። ሃሌሉያ። በቃ አንዳንዱ block number ኡን አይቶ ምናምን የመጣ ነው የሚመስለው። አይቶ ምናምን ደርሶ ምናምን ጎብኝቶ የመጣ ነው የሚመስለው። ምን እንደዛ እርግጠኛ አደረገው ካልከኝ የሰማው ቃል ከሰሚው ጋር ሲዋሃድ ጸድቀሃል ሲለው አሜን ሲል፣ ድነሃል ሲለው አሜን ሲል፣ ኃጢአት ተሰርዮአል ሲባል አሜን ሲል። ትላንትና ክለብ ሃውስ ውስጥ ስናገር ነበር። ትላንት ወዲያ፣ ትላንት ነው ማክሰኞ፣ ትላንትና አንዳንድ ሰው ጌታ ይቅር ባለው ኃጢአቱ ሳይቀር ነው አሁን ንስሐ የሚገባው። ጌታን ከማግኘቱ በፊት በነበረው ሁሉ ድሮ አንተን በድዬ እንደዚህ አድርጌ እንደዚህ አድርጌ በተሻረለት ኃጢአት ሳይቀር ማለት ነው። ጌታ በማያውቀው ይቅር ብያለሁ በደሜ አጥቤሃለሁ ብሎ ልጅ ካደረገው በኋላ ጠላት ይመጣና አንተን ይቅር ሊልህ ትዝ አይልህም ያን ቀን የሰራኸው ምናምን ይልና ያመጣለታል ትዝታ፣ ያስለቅሰዋል። እየየ ይላል። ማረኝ። የትኛውን ልጄ ስንቴ ልማረህ? ምሬሃለሁ እኮ already። እምነት ሲገባ እርግጠኛ ምሮኛል፣ ይቅር ብሎኛል፣ ንስሐዬን ተቀብሎታል፣ ጸሎቴን ሰምቶኛል እንድትሉ እርግጠኛ እንድትሆኑ ያደርጋችኋል። እንድትሆኑ ያደርጋችኋል። እምነት ተስፋ ለምናደርገው ነገር የሚያስረግጥ አንድ፣ ሁለተኛ የማናየውንም ነገር የሚያስረዳ ነው። የማናየውን ነገር የሚያስረዳን ነው። ሃሌሉያ። የማናየው ነገር ግን የሰማነው፣ ቅድም እንዳልኳችሁ መንግስተ ሰማያት አላየነውም፣ ግን ሰምተነዋል። መንፈሳዊ ዓለም አላየነውም፣ ግን ሰምተነዋል። ሳያዩ የሚያምኑ ብፁዓን ናቸው የተባለው ቃል አልነበርንም። የዛሬ 2000 በአካል አልነበርንም። የተሰራው መስቀል ላይ የተሰራው ኢየሱስ ስለኛ ኃጢአት የከፈለውን ዋጋ ግን አምነን ዳንን። ለእኔ ነው አለን። እኔን ተክቶ ነው መስቀል ላይ የወጣው ብለን አመንን። ስለዚህ ዳንን፣ ዳንን፣ ሕይወት ሆነልን፣ ዘላለም ተረዳን፣ ዘላለም ገባን። ለዚህ ነው አንዳንድ ሰዎች ይበሳጩብናል። በቃ ጸድቅ ያለው ስትሉ አንተ ማኪያቶ እየጠጣህ እዴ ሮብና ዓርብ እየበላህ እንዴት ጸደክ ምናምን ይላል። እና ነው በእኔ ስራ አይደለም።
የኔን ኃጢአት ወስዶ ሲሞት የእሱን ጽድቅ አካፍሎኝ ኃጢአቴን ወሰደና ጽድቁን ሰጠኝ። ተለዋውጠን ነው። የዛሬ 2000 ዓመት ቀራንዮ አደባባይ ላይ ተለዋውጠን ነው። እሱ ኃጢአቴን ወሰደ፣ እሱ ደግሞ ጽድቁን ሰጠኝ። ሃሌሉያ። በራሴ ወይ እያንዳንዳችን ድካማችን እንደውም ይብሳል እኮ፣ በውጭ ካሉት ሰዎች ድካማችን ይብሳል፣ ቤት ውስጥ ያለን ሰዎች። እግዚአብሔር ግን በምሕረቱ ባለጠጋ ስለሆነ ሃሌሉያ ከልጁ ከኢየሱስ ጋር ሕይወትን ሰጠን። ተሰጥቶን ነው እንጂ በራሳችን ስራማ ኧረ በስመ አብ፣ ኧረ በስመ አብ፣ ስራችን አይደለም። ስራው ያጸደቀን ስራችን አይደለም፣ ስራው ሰርቶት ነው። ቀራንዮ ላይ ሰርቶት ነው። በደም ላብ አልቦ አምጦ ወልዶን ነው ጌቴሴማኒ ላይ። ሃሌሉያ። ስለዚህ እምነት አሁን ይበቅላል ነው እምነት። ተስፋ ግን ወደፊት ይሆናል። ሁለቱ ነገሮች እንለያቸው። በተስፋ ነው ያደግነው። ስታድግ ፓይለት ትሆናለህ፣ ስታድግ ዶክተር ትሆናለህ፣ ስታድግ ምናምን ትሆናለህ ተብለን ያደግነው ተስፋ ናቸው። ጥሩ ነው። ጥሩ የቤተሰብ ተስፋ ነው። እምነት ግን አይደለም። እምነት ይበቅላል። እምነት ወደ አካል ይለብሳል። ተስፋ ብቻ ሆኖ አይቀርም። ተስፋ ብቻ ሆኖ አይቀርም። አንድ ቀን እንደዚህ ይሁን ብቻ ብሎ አይቀርም። አሁን ሆኗል። ሃሌሉያ። አስረዘምኩኝ። ይሄ ማህበራዊ ሚዲያ አንዱ የተመቸን ነገር አስረዝሞ ለመስበክ ነው። ጌታ ይባረክ። እና አሁን ይበቅላል። እግዚአብሔር እንዲህ ይላል፣ አሁን ይበቅላል። አሁን እንዲበቅል ግን የፊተኛውን ነገር አታስተውሉ። መስኪ ይህን ኮፍያ አንቺ ነሽ የምትገዢው። አሜሪካ ስመጣ አሜሪካውያኖች ያደርጉታል፣ ኮፍያ ይወዱታል። የፊተኛውን ነገር አታስተውሉ። የፊተኛውን ነገር አታስቡት። የጥንቱንም ነገር አታስተውሉት። እነሆ አዲስን ነገር አደርጋለሁ፣ እርሱም አሁን ይበቅላል። መቼ? እስኪ ጻፉልኝ። መቼ ነው የሚበቅለው? የዛሬ ዓመት በትንሣኤ ቀን መቼ ይብቀል? Yes፣ በህይወታችሁ ላይ መቼ ይብቀል? አሁን፣ ዛሬ። ዛሬ ራሱ ትንሽ ራቅ ይላል፣ 24 ሰዓት ስለሆነ ዛሬ፣ አሁን። ሃሌሉያ። ነገ፣ ዛሬ፣ አሁን በሚል አንድ ስብከት አለ ይመስለኛል ዩቱብ ላይ። አሁን መቼ? አሁን የእግዚአብሔርን ክብር ታያለሽ። ይሁንልን። አሁን ላመንን ሰዎች እውነት ቸር አይደል ጌታ? ስንነሳ እንቆቅልሻችን ተፈቶ እናገኝ። ተኝተን ስንነቃ ችግራችን ሄዶ እናገኝ። መቼ? አሁን። እኔ live ኤን ዘግቼ ስወጣ ነገሬ ተሰርቶ ባገኝ። በስመ አብ። አንዳንድ እኮ እንቆቅልሽ ያለንም አይመስለውም። አለ ሁሉም ቤት እንቆቅልሽ። ተኝተህ ስትነቃ የለም። ሸክሜ ወዴት ሄደ አላውቅም እኔ እንጃ ትላለህ። ሃሌሉያ። የት እንደሄደ ታጣዋለህ። መቼ? አሁን። የመዳን ቀን አሁን ነው። የመዳን ቀን አሁን ነው። የፈውስ ቀን አሁን ነው። የተአምራት ቀን አሁን ነው። የጥያቄ መልስ ቀን አሁን ነው። በጌታ በኢየሱስ ክርስቶስ ስም አሁን በሆነ ምላሽ እግዚአብሔር ያገኛችሁ። አሁን በሆነ የእግዚአብሔር ድምፅ ያገኛችሁ። ቀጠሮ በማይሰጥ በማያመላልስ በእግዚአብሔር እጅ ነገራችሁ እልባት ያገኝ። በኢየሱስ ነገራችሁ ፍጻሜን ያገኝ። መቼ? አሁን። ሃሌሉያ። አሁን።
የፊተኛውን ነገር ተውት፣ እሱን ተውት፣ ታስተውሉት። ክለብሃውስ የነበራችሁ ሰዎች በሰፊው ይችበታል። አንዳንዱ ነገር ትዝታ ነው፣ ይዞብህ ይመጣል። እንቅፋት ሊሆንብህ ትላንቶችን ያሳይሃል። ሊያደክምህ ሲፈልግ፣ ወደ ኋላ ሊጎትትህ ሲፈልግ ይዞ ይመጣል። ተውት አለ። በነገራችን ላይ ድልም አንዳንዴ እንቅፋት ይሆናል ለዛሬ። እግዚአብሔር በትላንትና የሰጠን ድል አሁን እግዚአብሔር ሊያደርግ ላለው ነገር አንዳንዴ እንቅፋት ይሆንብሃል፣ እንቅፋት ይሆናል። ተውት፣ ተስተውሉት። እሱን ለምን ሲባል አሁን እሰራለሁ። እግዚአብሔር የአሁን አምላክ ነው። አሁን እገለጣለሁ። ስለ ድሆች መከራ፣ ስለ ችግረኞች ጩኸት እግዚአብሔር አሁን እነሳለሁ ይላል። መድኃኒትን አደርጋለሁ በላዩም እገለጣለሁ የሚል ቃል አለ አይደል? መቼ? አሁን እነሳለሁ ይላል። ማ? እግዚአብሔር። ስለማ? ስለ ድሆች ጩኸት፣ ስለ ችግረኞች መከራ። ስሙ ይባረክ። እግዚአብሔር አሁን ይነሳል። እግዚአብሔር አሁን ይነሳል። አሁን ይበቅላል። አስደናቂ ነገር ሊሆን ነው። አስገራሚ ነገር ሊሆን ነው። ጥርሱን ነክሶ ለታገሰ የደስታው ቀን ይሄው ደረሰ። የመከራው መጨረሻ ነው፣ የደስታው መጀመሪያ ነው። አለ ነገር አልጨላለመም ጨለማው፣ አለ ነገር አልጠቋቆረም ደመናው፣ አለ ነገር አልጨላለመም ጨለማው፣ አለ ነገር አልጠቋቆረም ደመናው። አስደናቂ ነገር ሊሆን ነው። አስደናቂ ነገር ሊሆን ነው። አሜን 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 አሜን። ደግሞ ሌላ ክብር ሊሆን ነው። ደግሞ ሌላ ሞገስ ሊሆን ነው። ጥርሱን ነክሶ ለታገሰ የደስታው ቀን ይሄው ደረሰ። የመከራው መጨረሻ ነው፣ የደስታው መጀመሪያ ነው። ሃሌሉያ፣ ስሙ ይባረክ። የሆነ ነገር ሊሆን ነው። የሆነ ነገርማ ሊሆን ነው። መቼ? አሁን። መቼ? አሁን። ነገ አይደለም። አሁን የሆነ ነገር ሊሆን ነው። ያ ሊሆን ነው። ዴቭ፣ አሁን የሆነ ነገር ሊሆን ነው። ታምናለህ? መቼ? አሁን። ሰላም ነው ዴቭ? ዳዊት እንዴት ነህ? አስደናቂ ነገር ሊሆን ነው። አስገራሚ ነገር ሊሆን ነው። ደግሞ ሌላ ክብር ሊሆን ነው። ደግሞ ሌላ ሞገስ ሊሆን ነው። ሃሌሉያ። አለ ነገር አልጨላለመም ጨለማው፣ አለ ነገር አልጠቋቆረም። እስኪ አውሩኝ፣ እስኪ ይሰማል? ዙዙዬ ድምጻችሁን።